100% ገዢው ፓርቲ ቢያሸንፍ እንደፈራ ነው አይደለም። በተቃራኒው አንዱ የብሔር ፓርቲ 100% ቢቀናውም እንዲሁ እንደፈራ ነው አይሆንም። አመፅ ቦግ ብሎ 100 ምናምን ሰዎች ሞቱ ብንባል እንደፈራ ነው አይደለም። ከምርጫው በፊት የአዲስ አበባ ሰው አንዳንድ ምልክቶችን አሳይቶ ነበር። ለምሳሌ ተደብቆ አስቤዛ መግዛት። በምርጫው ማግስት ይመስለኛል የሆነ ነገር ለጥፈው ፌስቡክ ላይ አየኋቸው። እኚህ ሰውዬ ባላገር ናቸው ብዬ አስቤ ነበር። የባላገር ሀሳብ ነው። ለምሳሌ እኔ ስመርጥ ከፊቴ የነበረው ሰው እንደኔው ወፍ ሲጮህ የቆመ ፀሐይ ስትገባ ድንኳኑ በራፍ ላይ ስንደርስ ለባለቤቱ ደውሎ ፍቅር ሰልፉ እንደፈራሁት አይደለም ሲላት ሰማሁ። ህዝብን የማማለል ጥበብ፣ ባለመመረጥ ከሚደርስ ጫና የመላቀቂያ 10 መንገዶች። የምኖርበት ሰፈር ውሃ ምርጫ ስትቀሰቅስ ከርማ አንድም ቀን ሳትነጥፍ ሰንብታ ውጤቱ ሲለጠፍ የጠፋች የፊታችሁ ቆሜ ይሄንን እስካነብ አልመጣች። በጥብጡ ይሉናል ብለን ስንሰጋ እነሱ ጠዋትና ማታ የሰላሙን ነገር አደራ ብለውን አረፉ። የዘንድሮ ምርጫ ልዩ የሚያደርገው መራጩ ህዝብ ከበሰለ በኋላ መከናወኑ ነው ብሎ ሀገሬ አሁን የብሔር ፖለቲካ በሚባል አፋኝና መጤ ወራሪ ፍልስፍና ቅኝ ግዛት ላይ እንደሆነች አምናለሁ። ብሔር ብሔረሰቦችን ጭፈራ፣ ምግብ፣ ልብስ፣ ቋንቋ፣ እሴት፣ ሀገራዊ ወኔ፣ ታሪክና መኖሪያ እንጂ ፖለቲካችንን አልወደውም።
ወጣቱ የዚህ ሀገር የትውልዴ የኔ ትውልድ ላለው የጠይሙ ኮከብ ሄኖክ ስዩምን ወደዚህ ጋብዛለሁ። እጅግ አድርጌ አመሰግናለሁ።
ኢንጂነርን ስላየኋቸው በጣም ደስ ብሎኛል። ያው ሰሞኑን እኛ ስራ በዝቶብን የከረምነው መራጮች ነበር። ተመራጭና መራጭ በዚህ ምርጫ እኩል አይደለም። ተመራጭ ነው በጣም የደከመው ከዚህ በፊት፣ አሁን ደግሞ መራጭ ነው የደከመውና ኢንጂነር በምርጫው ማግስት ይመስለኛል የሆነ ነገር ለጥፈው ፌስቡክ ላይ አየኋቸው። እኚህ ሰውዬ ባላገር ናቸው ብዬ አስቤ ነበር። የባላገር ሀሳብ ነው፣ እውነት የባላገር ሀሳብ ነው። ጩልሌ አይደሉም ማለት ነው አልኩኝ። ሀሳቡን ፔጃቸው ላይ ታገኙታላችሁ። ዛሬ ባላገር ነኝ ብሎ ስላረጋገጡልኝ ደስ ብሎኛል። ከምርጫ በኋላ የሚል ወግ ነው የማቀርብላችሁ። በነገራችን ላይ ምርጫው ይለፍ በሚል ሀሳብ እኔም ከአዲስ አበባ ሳልወጣ ቀጣዩን መንግስት ሳላረጋግጥ እግሬን አላነሳም ብዬ እዚሁ ነው የከረምኩት። ከምርጫ በኋላ ህይወት እንዲቀጥላለች። በምርጫ ዋዜማ እያንዳንዱን ነገር እስቲ ምርጫው ይለፍ ብለን ቆልለነው እንዳያልፉት የለም እንዳሉት ያለፉት ምርጫውም አለፈ። ይሄው ከፓርቲ እናስታርቀዋለን ያልነውን ምርጫ ቦርድ ህዝብና ፓርቲ አስታራቂ ሆነው ቁጭ አለ። በዘንድሮ ምርጫ መንግስትም ተፎካካሪ ፓርቲዎችም ህዝቡን ሲመክሩ ሰንብተዋል። ውጤቱ ምንም ይሁን ምን ሰላም ይቀድማል፣ ኢትዮጵያ እንድታሸንፍ ማድረግ አለብን የሚሉት ንግግሮች ጠርጣሪ ፖለቲከኞች ተጠርጣሪው ህዝብ መሆኑን ነግሮናል። እኛ በጥብጡ ይሉናል ብለን ስንሰጋ እነሱ ጠዋትና ማታ የሰላሙን ነገር አደራ ብለውን አረፉ። እርግጥ የእኛ የኢትዮጵያ ብሔር ብሔረሰቦችን ጭፈራ፣ ምግብ፣ ልብስ፣ ቋንቋ፣ እሴት፣ ሀገራዊ ወኔ፣ ታሪክና መኖሪያ እንጂ ፖለቲካችንን አልወደውም። ሀገሬ አሁን የብሔር ፖለቲካ በሚባል አፋኝና መጤ ወራሪ ፍልስፍና ቅኝ ግዛት ላይ እንደሆነች አምናለሁ። አንድ ቀን ደግሞ ነፃ ትወጣለች። ያ ቀን ከአድዋ የበለጠ ጣሊያንን ወደ መጣበት ከመሸኘት የላቀ ከዶጋሊ በላይ የሚጥም የድል ቀናችን ሆኖ ሲዘከር እንደሚኖር አልጠራጠርም። ወደዚያ ቀን የሚወስደን ምናልባትም እንዲህ ያለ ምርጫ ቀን ሊሆን ይችላል በሚል እንጥፍጣፊ ህልም ለምርጫ ልዩ ፍቅር አለኝ። የዘንድሮንም ምርጫ በዚህ መንፈስ ተቀብዬ ሸኝቼዋለሁ። ከኋላ ታሪካችን ተነስተን ይህንን ካየኑ ምርጫው ካጎደለብን የሞላብን ቁጥር የለውም። በፖለቲከኛም በመንግስትም ስለ ሰላም የተመከርንበት ምርጫ መሆኑ ብቻውን ልዩ ያደርገዋል ብንል ምን ያግደናል? ምርጫ መቼም ልክ መሆን አይደለም። የሰለጠነው ዓለም የሚሳሳተው በምርጫ ነው። ምርጫ ዲሞክራሲያዊ የሚባለው ልክ ያልሆነን ነገር ጭምር በነፃነት በመምረጥ እንጂ የመሳሳትና ያለመሳሳት ጉዳይ አይደለም። የዘንድሮን ምርጫ በብዙ መልኩ የሀገሬ ሰው በስሎ የመረጠው መሆኑ ልዩ ያደርገዋል። ለምሳሌ 97 ስንመርጥ ለሰልፍ እንግዳ ነበርን። እግሮቻችን ረዥም ሰዓት ሳይዝሉ መቆም አልተለማመድንም። ደግሞም ከምርጫ በኋላ ውጤቱ ምንም ይሁን ምን የሚል ግዴለሽነትና ድምዳሜ ከፍተኛ ብቃት ላይ ያልደረስንበት ጊዜ ነበር። አሁን ቀኑን ሙሉ እንሰለፋለን። ለምሳሌ እኔ ስመርጥ ከፊቴ የነበረው ሰው እንደኔው ወፍ ሲጮህ የቆመ ፀሐይ ስትገባ ድንኳኑ በራፍ ላይ ስንደርስ ለባለቤቱ ደውሎ ፍቅር ሰልፉ እንደፈራሁት አይደለም ሲላት ሰማሁ። አሁን ብዙ ነገር ለምደናል። ምንም ቢመጣ እንደፈራ ነው አይደለም። 100% ገዢው ፓርቲ ቢያሸንፍ እንደፈራ ነው አይደለም። በተቃራኒው አንዱ የብሔር ፓርቲ 100% ቢቀናውም እንዲሁ እንደፈራ ነው አይሆንም። አመፅ ቦግ ብሎ 100 ምናምን ሰዎች ሞቱ ብንባል እንደፈራ ነው አይደለም። ሰላም ቢሆንም እንዲሁ እንደፈራ ነው አይደለም። ምርጫ እንደ ፍቅር ነው መሰለኝ። ለምሳሌ 97 ስንመርጥ አዲስ ፍቅር ስለነበር እንደሆነ ነገር አድርጎናል። አፍቅሮ መካድን ስለተማርን፣ ተነጥቆ መጠለፍን ስላየን አሁን በስለናል። ዘጋቢው ቢያገኛት ይችን ቃል የሚላት ይመስለኛል። የዘንድሮ ምርጫ ልዩ የሚያደርገው መራጩ ሕዝብ ከበሰለ በኋላ መከናወኑ ነው ብሎ። ከምርጫው በፊት የአዲስ አበባ ሰው አንዳንድ ምልክቶችን አሳይቶ ነበር። ለምሳሌ ተደብቆ አስቤዛ መግዛት። አንዳንዱ ከምርጫ በኋላ መራጩን ይቀልብ ይመስል የሚሆነው አይታወቅም ብሎ የሆነውን የሚያውቀው እግዜር ነው። ግን እኛ በስለናል። ከምርጫ በኋላ የሚሆነውን ነገር መርጠን ያየን ስለሆንን ሁሉን ለመቀበል ልባችን ክፍት ነው። በእያንዳንዱ ምርጫ አንድ አዲስ ነገር እንማራለን። ለምሳሌ ህዝቡ ተሳስቷል የሚል አዲስ political ፍልስፍና ጆሮአችን እየገባ ነው። ከውጤት በኋላ ህዝብን ይሳሳታል ብሎ ማማት ወግ አይመስለኝም። የሚሳሳትን ቡድን መጀመሪያውኑ ምረጠኝ እንደማለት ከባድ ስህተት ከየት ይመጣል? ምረጠኝ እኮ ልክሁን አትሁን ሳይሆን ፈልገኝ አትፈልገው ማለት ነው። ከዚያ መብት ነው ያሉት ያሻውን ይፈልጋል። አለመፈለግ የፈላጊን ቅጥ ማጣት አያሳይም። መፈለግ እኮ ለተፈላጊ ቅድስና ማስረጃም አይደለም። ተለማምደናል። እንደ አቅማችን አሪፍ ልምምድ ነበር። በዚያ ልምምድ ውስጥ በነፃነት የማይጠቅመንን ሁሉ የመምረጥ መብታችንን እውን ካደረግን ዲሞክራሲና ፖለቲካ ይሄ ነው። ለሚጠቅመን ብለን በማይጠቅም መንገድ የማንፈልገውን ከመምረጥማ ምርጫስ ምን ያደርግልናል? የኢትዮጵያ ፖለቲካ አበሳውን ያየሁት እመርጣለሁ ብዬ ሚስጥር ሳጥን በራፍ ላይ ስደርስ ነው። እያንዳንዱ ፓርቲ 14 14 ሰው ደርድሮ አንሶላ የሚያህል ወረቀት ሳገላብጥ ተምታታብኝ። ከምርጫው በፊት የፓርቲውን ቁጥር የሰማ የሀገሬ ሰው በቃ እነሱ ይምረጡን ያለው ቀልድ ይመስላል እንጂ ወዝ ያለው ወግ ነበር። እንደ አሜባ 30 ቦታ የሚበጣጠስ ፓርቲ ምርጫ ቅስቀሳ ሲጀመር ይወለድና ውጤቱ ሲገለጽ እየሞተ ምርጫ ያሳጣናል። ህዝብ እንዴት የሚረባውን አያውቅም ከማለት በፊት ህዝብን መስራት እኮ የፖለቲከኛ ወግ ነው። መሬቱን በቅጡ ሳያርስ ዘር የዘራው ገበሬ የሚያጭደው ሲያጣ ምድርን ቢረግም ውጤት አያመጣም። ቀጣይ የምርጫ ዓመት ለመለኛ ጸሐፊዎች ብዙ ርዕስ ተሰጥቷቸዋል። ለምሳሌ ህዝብን የማማለል ጥበብ፣ ባለመመረጥ ከሚደርስ ጫና የመላቀቂያ 10 መንገዶች፣ ይጥሉኛል ሲሉ ቢመርጥዎት ማድረግ ያለብዎት የአመራር ጥበብ። አሁን ሁሉም አልፏል። ሕይወት ከምርጫ በኋላ ቀጥላለች። የምኖርበት ሰፈር ውሃ ምርጫ ስትቀሰቅስ ከርማ አንድም ቀን ሳትነጥፍ ሰንብታ ውጤቱ ሲለጠፍ የጠፋች የፊታችሁ ቆሜ ይሄንን እስካነብ አልመጣች። በዚህ ምርጫ የሰለጠኑ ሰዎች ከፊት ቆመው አይተናቸዋል። ሳይጎድልባቸው ጎደለ ያሉትን ሊሞሉ ፖለቲካ ውስጥ ገቡ። ካርድ መውሰድ አበሳ የሆነበት እልፍ ዜጋ ፖለቲካ በሚተነትንበት ዘመን እውቀት፣ ጊዜ፣ ገንዘብ አፍስሰው ተወዳዳሪ ሆኑ። መሸነፍን እንደ ውርደት አላዩትም። ምክንያቱም ቀድሞውኑ የማሸነፋቸው ውጤትም ለሀገር ነውና። የመረጣችሁንንም ያልመረጣችሁንንም እናመሰግናለን የምትል አዲስ ባህል ያየንባት ምርጫ በመሆኗ እንዳልከሰርን ማሰብ አለብን። 5 ዓመት ነገ ናት። ከምርጫ በኋላ ያን ሁሉ ቃል ኪዳን የረሳ ተመራጭ የዚያ ሰው ይበለን እንጂ እንዲሁ በቁጥር ድምሩ እንደወጣ በቁጥር ቀንሰን እንጥለዋለን። በቁጥር ከሾምን በቁጥር ካወረድን ሌላው ዕዳው ገብስ ነው። እንግዲህ ምርጫው የጎደለበትን ጸጋ ከምርጫ በኋላ አንስቶ መጣሉ ትርፉ ዘጥ ዘጥ ነው። ምርጫው ያመጣውን እየዘመሩ ምርጫው ያጣውን እየመነጠሩ የዛሬ ዓመት በሚለው ሀገርኛ ጭፈራ በ5 ዓመት የሚወለደውን ማየት ነው። ሰላም፣ ፍቅርና ድል ለእናት ሀገር ኢትዮጵያ። አመሰግናለሁ።